ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጮቻችን፣ ተመልካቾቻችን እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት እንግዲህ ብዙዎቻችሁ እየደወላችሁ እንዳረጋግጥላችሁ የጠየቃችሁኝ ነገር አለ። እሱም ምንድን ነው? ከዚህ አሁን በቅርቡ የወጣ አንድ ሕግ አለ። ምን ያህል እቃ ይዞ መግባት ይቻላል፣ የተፈቀደ እና ያልተፈቀደ እቃ ምንድን ነው የሚል ነገር የጠየቃችሁኝ አላችሁ። እውነት ለመናገር ብዙ ዩቲዩብ የሚሰሩ ሰዎች ይህንን ጉዳይ ሰርተውታል እና ማረጋገጫ ከኔ የተፈለገ ስለመሰለኝ ከገንዘብ ሚኒስቴር ደብዳቤ ፍለጋ ሂጄ ነበረ። እሱን መረጃ አግኝቼዋለሁ። ስለዚህ የገንዘብ ሚኒስቴር ለጉምሩክ ኮሚሽን የጻፈላቸው ደብዳቤና የተከለከለና የተፈቀደ እንደዚሁም ደግሞ ከተፈቀደው በላይ ይዘው ሲመጡ መመሪያውን በተመለከተ አዲሱ መመሪያ ምን ይላል፣ ለማን ይፈቀዳል፣ ለማን አይፈቀድም፣ ምን ይፈቀዳል፣ ምን አይፈቀድም፣ ምን አይነት ክፍያ እንደሚከፍሉ ዝርዝር መረጃውን ዛሬ እሰጣችኋለሁ ማለት ነው። በአብዛኛውን መመሪያውን እያነበብኩላችሁ ነው የምነግራችሁ። አንዳንድ ማብራሪያ የሚፈልጉት ቦታዎች ላይ ማብራሪያ እሰጣችኋለሁ። ስለዚህ የገንዘብ ሚኒስቴር በቀን 04 13ኛው ወር 2014 ዓ.ም. ላይ ለጉምሩክ ኮሚሽን የተጻፈውን ደብዳቤ ነው ማስቀድምላችሁ። ደብዳቤው የተጻፈው በቁጥር 7 E 12908 ቁጥር ተሰጥቶት ነው። ደብዳቤው እንደዚህ ይላል። የገንዘብ ሚኒስቴር በጉምሩክ አዋጅ ቁጥር 859/2006 በተሻሻለው አንቀጽ 33 ንዑስ አንቀጽ 2 በተሰጠው ስልጣን መሰረት የግል መገልገያ እቃዎች ከቀረጥና ታክስ ነጻ ሆነው ወደ አገር ቤት የሚገቡበትና የሚወጡበትን ሁኔታ የሚወስን መመሪያ አዘጋጅቷል። መመሪያው በፌዴራል የአስተዳደር ስነ ምግባር አዋጅ ቁጥር 1183/2012 አንቀጽ 16 መሰረት በፍትሐ ብሔር በኩል ተመዝግቧል። ስለዚህ መመሪያው በስራ ላይ እንዲውል እንዲደረግ እያሳሰበን ለአፈጻጸም እንዲረዳ መመሪያውን ከዚህ ጋር አባሪ አድርገን መላካችንን እንገልጻለን። ለሕግ ጉዳዮች ዳይሬክቶሬት ገንዘብ ሚኒስቴር በክቡር ሚኒስትሩ አቶ አህመድ ሺዴ የተፈረመበትና ማህተም ያለበት ነው። ከዛ ይሄ መመሪያ ደግሞ ምን ይላል? ለግል መገልገያ እንዲውሉ ወደ ሀገር ውስጥ የሚገቡ ወይም ከሀገር የሚወጡ እቃዎችን ለመወሰን የወጣ መመሪያ ቁጥር 923/2014። የዚህ ድንጋጌን እንግዲህ ስንመለከት አንዳንድ ግልጽ እንዲሆንላችሁ የሚገቡ ነገሮች አሉ። ለምሳሌ ይሄ መመሪያ ለግል መገልገያ እንዲውሉ ወደ ሀገር ውስጥ የሚገቡ ወይም ከሀገር የሚወጡ እቃዎችን ለመወሰን የወጣ መመሪያ ቁጥር 923/2014 ተብሎ ይጠራል ተብሏል። እያንዳንዳቸው ትርጉም ተሰጥቷቸዋል። አንዳንዶቻችሁ ግልጽ የማይሆንላችሁ እዚህ ላይ ነው። ለንግድ የማይውል እቃ ማለት ምን ማለት ነው የሚለው ነገር መመሪያው በግልጽ አስቀምጦታል። ይሄ ለንግድ አገልግሎት የማይውሉ ማለት ጠቅላላ ብዛቱ በዚህ መመሪያ ከተወሰነው መጠን ያልበለጠ ለባለመብቱ ወይም ለቤተሰቡ የግል መገልገያ ወይም ፍጆታ የሚውል ባለመብቱ ይዞት የሚመጣው ወይም ከባለመብቱ ተለይቶ የሚመጣ እቃ ማለት ነው። ያ ማለት ባለመብት ተብሎ የሚጠራው እዚህ መመሪያ ላይ ተጓዥ ማለት ነው፣ መንገደኛ ማለት ነው። ስለዚህ ከመንገደኛው ጋር የሚመጣ እቃ ይኖራል፣ ወይም ደግሞ ካርጎ ተደርጎ ከመንገደኛው ውጪ ለብቻው የሚመጣ እቃ ይኖራል። ስለዚህ እነዚህን ነው ለንግድ የማይውሉ እቃ የሚባሉት። የግል መገልገያ እቃ ማለትስ ምን ማለት ነው? የግል መገልገያ እቃ ማለት ጠቅላላ ብዛቱ አሁን በምነግራችሁ መመሪያ ከተወሰነው መጠን የማይበልጥ ለባለቤቱ ወይም ለባለቤቱ የግል መገልገያ ወይም ፍጆታ እንዲውል በዚህ መመሪያ የተፈቀደለት ባለመብት ይዞት የሚመጣው ወይም ከባለቤቱ ተለይቶ ወደ ሀገር ውስጥ የሚገባ እቃ ማለት ነው። ሌላው በዚህ መመሪያ የሚገለጸው ነገር ቢኖር ምንድን ነው? የስጦታ እቃ። የስጦታ እቃ ማለት ምን ማለት ነው? የስጦታ እቃ ማለት ማንኛውም በውጭ ሀገር ያለ ሰው ወይም ድርጅት ኢትዮጵያ ውስጥ ለሚገኝ ቤተሰብ፣ ዘመድ፣ ጓደኛ ወይም ድርጅት የሚልከው የግል መገልገያ እቃ ነው። መንገደኛስ የሚባለው ማን ነው?
መንገደኛ ማለት ማንኛውም በየብስ ይሁን በዓለም አቀፍ አየር ማረፊያዎች በኩል ወደ ኢትዮጵያ የሚገባ ወይም ከኢትዮጵያ የሚወጣ ሰው ሲሆን በማጓጓዣው ላይ መደበኛ ስራቸውን እየሰሩ ያሉ የትራንስፖርት አገልግሎት ሰጪ ድርጅት ሰራተኞችና ተመላላሽ ነጋዴዎች በዚህ መንገደኛ በሚል ስያሜ ውስጥ አይካተቱም። ከነዚህ ሁለቱ ውጪ ግን ያሉት በሙሉ መንገደኛ ተብለው ይካተታሉ። ሌላው ተመላላሽ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ማለትስ እነማን ናቸው? ተመላላሽ ኢትዮጵያውያን ወይም ትውልደ ኢትዮጵያውያን ማለት ከኢትዮጵያ ወጥቶ ከአንድ ዓመት ላላነሰ ጊዜ በውጭ ሀገር የስራና የመኖሪያ ፍቃድ አውጥቶ ሲኖር የነበረ ወይም በስደት ውጭ ሀገር የቆየ ሆኖ ጓዙን ጠቅልሎ ወደ ሀገር ውስጥ ለመኖር የሚመለስ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ነው። ግልጽ ነው አይደለ? ሌላው ደግሞ የውጭ ሀገር ባለሙያ፣ እናንተም ስለጠየቃችሁ ነው። የውጭ ሀገር ባለሙያ ማለት እንግዲህ በዚህ መመሪያ መሰረት በተለያዩ መንግስታዊ መስሪያ ቤቶች፣ መንግስታዊ የልማት ድርጅቶች፣ መንግስታዊ ያልሆኑ ዓለም አቀፍ፣ አህጉር አቀፍ፣ ሀገር አቀፍ ህጋዊ ማህበራት፣ የግል ድርጅቶች፣ የመንግስትና የግል የጋራ ድርጅቶች ውስጥ በሙያ ለማገልገል በህጋዊ መንገድ ተቀጥሮ ወይም በሌላ ህጋዊ ስምምነት ወደ ኢትዮጵያ የሚመጣ ትውልደ ኢትዮጵያዊ ወይም የውጭ ሀገር ዜጋ ማለት ነው። ስለዚህ አሁን ለተለያዩ ስራዎች ኢትዮጵያ የሚመጡ ዜጋዎች ከኢትዮጵያውያን ውጪ የሆኑ ማለት ነው ምን ማለት እንደሆነ በዚህ ገለጻ ውስጥ ይካተታል። ወጥ የሆነ የታሪፍ ምጣኔ፣ ይህን ቃል በኋላ ስለምጠቀምበት ትርጉሙ ማወቅ ተገቢ ነው። ወጥ የሆነ የታሪፍ ምጣኔ ማለት በጉምሩክ ታሪፍ ደንብ ምዕራፍ 98 አወቃቀር ውስጥ ለተቀመጠው የእቃ አይነት መግለጫ የተሰጠ ልዩ የታሪፍ ምጣኔ ነው። ሌላው ከስደት ተመላሽ ማለት እነማን ናቸው? ከስደት ተመላሽ ማለት በተለያዩ ምክንያቶች ከኢትዮጵያ ወጥተው በስደት የኖሩ፣ በመንግስት ስምምነት ወይም ከነበሩበት ሀገር ተገደው ወደ ኢትዮጵያ የሚመለሱ ኢትዮጵያውያንን ይመለከታል። ሌላው ኮሚሽን ማለት እንግዲህ የኢትዮጵያ ጉምሩክ ኮሚሽን ነው። ሚኒስቴር ማለት ደግሞ የገንዘብ ሚኒስቴር ነው። አዋጅ ማለት የጉምሩክ አዋጅ ነው። ስለዚህ መመሪያው በዚህ መሰረት የተቀመጠ ነው ማለት ነው። አንድ መንገደኛ ወደ ኢትዮጵያ ሲመጣ ይዞት ሊመጣ የሚገባ ፓስፖርት ወይም መንገደኛ መሆኑን የሚያሳይ ሌላ የጉዞ ሰነድ ያስፈልገዋል ከቀረጥ ነፃ እንዲያስገባ። እሺ፣ ስለዚህ ይህንን ሊኖራችሁ ይገባል። በተለይ በአረብ ሀገር የምትገኙ እህቶቻችን፣ ወንድሞቻችን የጉዞ ሰነድ የሌላችሁ ሰዎች ከቀረጥ ነፃ ለማስገባት ችግር ውስጥ ሊጥላችሁ ስለሚችል እነዚህን ነገሮች ማሟላት ይጠበቅባችኋል። ስለዚህ ፓስፖርት ወይም ደግሞ ሌላ የጉዞ ሰነድ ያስፈልጋቸዋል። ሌላው በዚህ መመሪያ ከቀረጥ ታክስ ነፃ ሆኖ ወደ ሀገር እንዲገባ ከተፈቀደው ውጪ ለሆኑ እቃዎች ዝርዝር መግለጫ ዋጋ ያስፈልጋቸዋል። ያ ማለት የተፈቀዱ የእቃ አይነቶች አሉ። ከነዛ ውጪ እቃ ይዛችሁ ስትመጡ ግን የእቃውን ስም ዝርዝር፣ የተገዛበትን ዓመተ ምህረት፣ ስትገዙበት የነበረውን ዋጋ ከነ receipt ቢኖር ይመረጣል። ከነ መተማመኛው ማለት ነው። ባይኖርም ችግር የለውም። ዋጋ፣ ስም፣ የተገዛበትን ቀን list ይዛችሁ መምጣት ግን ይጠበቅባችኋል። ግልጽ ነው አይደል? እሺ፣ ወደ ተመላላሽ ኢትዮጵያውያን ወይም ወደ ትውልደ ኢትዮጵያውያን ልለፍ። ፓስፖርት ወይም ሌላ የጉዞ ሰነድ ያስፈልጋል። አንድ ዓመትና ከዛ በላይ ውጭ ሀገር የኖረ ወይም የኖረ መሆኑን የሚያሳይ ከሀገር ሲወጣና ወደ ሀገር ሲመለስ አግባብ ባለው የመንግስት አካል ፓስፖርቱ ላይ የሰፈረ ማረጋገጫ ወይም በሚኖርበት ሀገር ከሚገኘው የኢትዮጵያ ኤምባሲ ወይም ቆንስላ ጽሕፈት ቤት የተሰጠና በውጭ ጉዳይ ሚኒስቴር የተረጋገጠ መረጃ ያስፈልጋቸዋል። የቀረጥ ነፃን አገልግሎት ለማግኘት ማለት ነው። በተጨማሪም በተገለጸው ቆይታ ወቅት መካከል ወደ ኢትዮጵያ መጥቶ ከ90 ቀናት በላይ ሀገር ውስጥ ያልቆየ ወይም ያልቆየች ስለመሆኑ የሚቀርብ ማስረጃም ያስፈልጋል። ያ ማለት ኢትዮጵያ ውስጥ ከ3 ወር በላይ ያልቆየ መሆኑን ማረጋገጫ ያስፈልጋል።
ከዛ በላይ ከቆያችሁ ግን እናንተ እንደ ነዋሪ ነው እንጂ እንደ ተመላላሽ አትቆጠሩም ማለት ነው። ገብቷችኋል? እንደዛ ለማለት ፈልገው ነው። የእቃው ዝርዝር ዋጋ መግለጫ ያስፈልጋል። እቃው አንድ ዓመትና ከዛ በላይ ያገለገለ ስለመሆኑ በባለቤቱ የቀረበ ማረጋገጫም ያስፈልጋል። ከስደት ተመላሾች ከሆናችሁ ደግሞ ከስደት ተመላሽ ስለመሆናቸው የሚያረጋግጥ ከሚመለከተው የመንግስት አካል የቀረበ ማስረጃም ያስፈልጋቸዋል። ስለዚህ የስደት ተመላሽ መሆናችሁን የሚያረጋግጥ ማስረጃ ሳትይዙ ከቀረጥ ነፃ ይፈቀድልኝ ማለት አትችሉም። ግልጽ ነው። እሺ፣ ለውጭ ሀገር ባለሙያዎች፣ የውጭ ሀገር ባለሙያዎች አግባብ ካለው የመንግስት፣ የግል ወይም መንግስታዊ ያልሆነ ድርጅት ወይም ዓለም አቀፍ ተቋማት ጋር ያደረገው በመስሪያ ቤቱ የበላይ ኃላፊ የተረጋገጠ ውል፣ የስራ ውል ማቅረብ ይጠበቅባችኋል። ይህንን ካላቀረባችሁ ቀረጥ እና ታክስ ትከፍላላችሁ ማለት ነው። ሌላው የስጦታ ዕቃ ከውጭ ሀገር የተላከለት ሰው ማድረግ ያለበትን ነገር ነው የምነግራችሁ። ማንኛውም የኢትዮጵያ ነዋሪ የሆነ ሰው ከውጭ ሀገር በስጦታ የመጣለትን የዕቃ ዝርዝር መግለጫ፣ የተላከውን ዕቃ ዋጋ ሰነድ፣ የመኖሪያ መታወቂያና የላከለትን ሰው ማንነት የሚገልጽ ማስረጃ ማቅረብ አለበት። ይህ ካልሆነ ቀረጥና ታክስ ትከፍላላችሁ። ለግል መገልገያ ከቀረጽና ታክስ ነፃ ሆነው የሚገቡ ዕቃዎች ይፋ ተደርገዋል። እነዚህ ዕቃዎች ምንድን ናቸው? አንደኛ፣ ሲጋራን በተመለከተ 200 ግራም የሚመዝኑ ሲጋራዎችን ለግል መጠቀሚያነት ይዛችሁ መግባት ትችላላችሁ። ሌላው ሲጋር ሲሆን በቁጥር እስከ 20 ድረስ ይዛችሁ መግባት ትችላላችሁ። ሶስተኛው ብትን ትንባሆ የሚባለው ነው። እሱ ደግሞ በግራም እስከ 250 ይዛችሁ መግባት ትችላላችሁ። ሌላው የአልኮል መጠጥ በሊትር እስከ 2 ሊትር የሚሆን የአልኮል መጠጥ ይዛችሁ መግባት ትችላላችሁ። አምስተኛው ለስላሳ ሽቶን ነው። ይሄ ለስላሳ ሽቶ ሚሊ ሊትር ነው የተቀመጠው። እስከ 500 ሚሊ ሊትር መጠን ያለው ለስላሳ ሽቶ ይዛችሁ መግባት ትችላላችሁ። ሌላው normal ሽቶ ነው። ይሄም እስከ 500 ሚሊ ሊትር የሚሸፍን ሽቶ ይዛችሁ መግባት ትችላላችሁ። ሌላው ደግሞ ብዙዎቻችሁ የጠየቃችሁት ሞባይል ስልክ ነው። ሞባይል ስልክ በቁጥር 2 ብቻ ይፈቀድላችኋል። ከዛ በላይ ከሆነ ግን እንደ ማንኛውም ቀረጥና ታክስ አስከፍላችሁ ታስገባላችሁ። ላፕቶፕ አንድ ይዞ መግባት ይቻላል። የፎቶግራፍ ካሜራ አንድ ይዞ መግባት ይቻላል። ዊልቸር አንድ ይዞ መግባት ይቻላል። የእጅ ሰዓት አንድ ብቻ ነው የተፈቀደው። የጺም ወይም የጸጉር መላጫ አንድ ብቻ ነው የተፈቀደው። የጸጉር ማድረቂያ አንድ ብቻ ነው የተፈቀደው። የጸጉር መተኮሻም አንድ ብቻ ተፈቅዷል። ከዚህ በላይ ከሆነ ግን ቀረጥና ታክስ ትከፍላላችሁ ማለት ነው። ሌላው የምነግራችሁ መንገደኛው የሚጠቀምባቸው መድኃኒቶችና የሕክምና መገልገያዎችን በተመለከተ በቁጥር ነው የሚቀመጠው። ይሄም ለአንድ ሰው በሚያስፈልገው መጠን ይዞ መግባት ይቻላል። ሌላው በጉዞ ወቅት ጥቅም ላይ የሚውሉና ለቤተሰብ የሚያገለግሉ ልብሶች፣ ጫማዎችና የጽዳት ዕቃዎች በተመለከተ ለአንድ ቤተሰብ የሚያስፈልገውን ያክል መጠን ይዞ መግባት ይቻላል። ይሄ መጠን ግን የሚወሰነው በሻንጣችሁ ውስጥ የያዛችኋቸው የልብስ አይነቶች፣ የጫማ ቁጥር ብዛቶች፣ እንደዚሁም ከለሮች መመሳሰልና እንዲሁም ለንግድ የሚመስል ሁኔታ ካለ ሊያስቀርጣችሁ ይችላል። ከዛ ውጭ ግን ለአንድ ቤተሰብ ሊሆን የሚችሉ ጫማ፣ ልብሶች፣ የጽዳት መገልገያ ቁሳቁሶችን ይዞ መግባት ይቻላል። ሁለተኛ፣ ማንኛውም ተመላሽ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ እናንተን በተመለከተ ማድረግ ያለባችሁ መኪናን ሳይጨምር ቢያንስ ለ12 ወራት ስትገለገሉባቸው የነበራችሁበትን የግል መገልገያ እቃዎች ከቀረጥና ታክስ ነፃ ሆኖ ወደ ሀገር ቤት ውስጥ ማስገባት ትችላላችሁ። ነገር ግን መኪና አይቻልም። ከዚህ በተጨማሪ ባለመብቱ ወይም ይህንን ጉዳይ በቃ የቀረጥ ነፃ ታክስ ከታክስና ቀረጥ ነፃ የሚጠይቀው ሰው የሚያመጣቸው የግል መገልገያ ኤሌክትሮኒክስ የሆነ እንደሆነ ከቀረጥና ታክስ ነጻ ሆኖ ወደ አገር ቤት ማስገባት የሚቻለው ከእያንዳንዱ የኤሌክትሮኒክስ አይነቶች አንዳንድ ብቻ ነው የሚሆነው እንበልና ከ12 ወራት ወይም ከአንድ ዓመት በላይ ቆይታ የነበራችሁ ሰዎች ጠቅልላችሁ ወደ አገር ቤት ስትመጡ ይዛችኋቸው የምትመጡት የኤሌክትሮኒክስ እቃዎች አይነት አንዳንድ ብቻ መሆን አለበት። ለምሳሌ ፍሪጅ ከሆነ አንድ ብቻ፣ ማጠቢያ ከሆነ አንድ ብቻ፣ ልብስ ካውያ ከሆነ አንድ ብቻ፣ አንዳንድ ብቻ ነው መሆን ያለበት። ከዛ በላይ ከሆነ ግን በቁጥሩ ልክ ቀረጥና ታክስ ትከፍላላችሁ ማለት ነው። ሌላው ማንኛውም የግል መገልገያ እቃ በስጦታ የተላከለት ሰው ማድረግ ያለበትን ነው የምነግራችሁ። የግብር ከፋይ መለያ ቁጥር የሌለው ከሆነ እቃው ወደ ሀገር በሚገባበት ወቅት ሊከፍለው ከሚገባው የጉምሩክ ቀረጥና ታክስ በተጨማሪ የጉምሩክ ቀረጥ ማስከፈያ ዋጋ ላይ የሚሰላ 30% የገቢ ግብር ይከፍላል። ሌላው በስጦታ የሚላክለት እቃ ዋጋ የጉምሩክ ቀረጥ ማስከፈያ መሰረት ከሆነው እስከ ማስመጫ ወደብ ድረስ ካለው ዋጋ ከ1,000 ዶላር ሊበልጥ አይችልም። ስለዚህ በ1,000 ዶላር ውስጥ ባለው ቀረጥ ውስጥ ሊያስከፍሏችሁ ይችላሉ ማለት ነው። ሌላው በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል አይቻልም። ግልጽ ነው። ስለዚህ ደጋግማችሁ ስጦታ ነው እያላችሁ ብታመጡ አትችሉም ማለት ነው። ቢያንስ በአንድ ዓመት ውስጥ ሁለት ጊዜ ብቻ ነው ስጦታ መቀበል የምትችሉት። ሌላው ለንግድ ዓላማ የማይውሉ ወደ ውጭ የሚላኩ ለግል ፍጆታ የሚውሉ የአገር ውስጥ ምርቶች የንግድና ቀጠናዊ ትስስር ሚኒስቴር በሚያወጣው አዲስ ደንብና መመሪያ የሚስተናገድ ይሆናል። ይሄ መመሪያ አይመለከተውም ማለት ነው። ስለዚህ የተወደዳችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን መመሪያውን በተመለከተ አዲሱ መመሪያ ምን ይላል? ለማን ይፈቀዳል? ለማን አይፈቀድም? ምን ይፈቀዳል? ምን አይፈቀድም? ምን አይነት እቃዎች ይፈቀዳሉ? ምን አይነት እቃዎች አይፈቀዱም? የሚለውን ነገር ከነ criteria ው ጭምር አቅርቤላችኋለሁ። ስለዚህ ይህንን አይታችሁ ዝግጅት አድርጋችሁ መጠቀም ይጠበቅባችኋል። ስላደመጣችሁኝ ከልብ ነው የማመሰግነው። በቀጣይ በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።